የሚስጥሬ አጋር፣ ህይወቴን ያተረፈልኝ አንዱ ናኦል ነው። ከተሸረበ ሴራ በጥብቅ የወያኔን መረብ በመጎርጎር እኔ ላይ ግድያ ሊካሄድ ሲል፣ አዎ፣ ከሲያትል እስከ ኢየሩሳሌም፣ እስከ ቴልአቪቭ፣ እስከ እስራኤል የተቀናጀው የግድያ መረብ ከበጠሰው ጓዴ አንዱ መረጃ ከሰበሰቡ እኔን ካተረፉ ጓዴ አንዱ ናኦልዬ ነው። ናኦል በጣም አመሰግናለሁ። ናኦልዬ የጥንት የጠዋቱ የእኔ የቁርጥ ቀን አይበገሬው ምርጥ ኢትዮጵያዊ ወንድሜ ነው። በጣም ወደው ነው። ገነት ደጀኔ፣ አቡሽ፣ መኪያ ኢብራሂም፣ ታደለ፣ ገነት ዳኜ፣ ማሊ ማሊ፣ ሁላችሁንም ሰላም ብያለሁ። የዙም መግቢያችን 343 830 7645 ነው። ኑ ኑ ኑ ወደ አማራ ፋውንዴሽን ኑ። እንግዲህ በየቦታው ሰርክዬ ሰርክዬ የጥንት የተዋጧ ባለ ፍቅር ምልክቷ ባለ ልብ ምልክቷ የዋህ የዋህ እህታችን ሰርክዬ፣ አቤት አቤት፣ ከሁሉ ጋር አዳሪ፣ ከሁሉ ጋር ነዋሪ፣ ከሁሉ ጋር ተስማምታ የምትኖር ሚዛናዊ እህታችን እንኳን ደህና መጣሽልን። መኪያ ኢብራሂም አባ መስጠት እማ መስጠት ብለናታል። መዥረጥ እያደረገች ለፋኖ ብትሉ፣ መዥረጥ እያደረገች ለአብን ብትሉ፣ መዥረጥ እያደረገች ለአስራት ብትሉ፣ መዥረጥ እያደረገች ኧረ ለስንቱ ለስንቱ ስታስገርመን የነበረችው ሪከርድ የሰበረች እህታችን ነች መኪያ ኢብራሂም። አዎ ሳሙኤል ታብ አዲስ አበባ የእኛ የኦሮሞ ዋና ከተማ ነች። እርር በል ይለኛል። እኔ እርር አልልም። አዲስ አበባ የኦሮሞም፣ የአማራም፣ የትግሬም፣ የወላይታም፣ የጋሞም፣ የአፋሩም፣ የከምባታውም፣ የሀዲያውም፣ የጋሞም፣ የጎፋውም፣ የአፍሪካውያኑም የዓለሙም ሁሉ ከተማ ነች። አንተነ እርር ማለት ቅጥል ማለት ያረብህ ጅሎ ማንጅሎ ብያለሁ። አዎ አዎ፣ ዳሞራ ውጣ። እንዳንተ አይነት አሞራ አልፈልግም። ዳሞራ ውጣ። ዳሞራ ብሎ ነገር አልፈልግም። ጎጃም ዳሞት ሰላም ብያለሁ። ስመኝ የማርያም ሰላም ብያለሁ። እና አማራ ፋውንዴሽን፣ አማራ ፋውንዴሽን ብቅ ብቅ በሉ፣ ገባ ገባ በሉ። ስብሰባችን ተጀምሯል። የሙዚቃ ግብዣ ተጀምሯል። አሁን እንግዲህ በየአደባባዩ የሚሰደበው አማራ ነው። ነፍጠኛ ጀርጀራ፣ yes ጀርጀራ፣ no ጎርጎራ፣ yes ገጀራ፣ no ቡገራ ይለዋል። Yes በረራ፣ no ገጀራ፣ yes እንጀራ፣ no ፋራ፣ no ገጀራ፣ no ገጀርጀራ። ወዳጄ ቀንም ሌሊትም ሲነሱም ሲበሉም ሲጠጡም የሚያስቡት እነ አማራ ጀርጀራ፣ አማራ ጀርጀራ፣ ነፍጠኛ ጀርጀራ፣ ነፍጠኛ ቱርቱራ፣ እምበረራ ቱርቱራ። እንዴ በራ ግጥም መግጠም ጀመርኩ። ሂዊ ሂዊ ወደ ስብሰባ፣ ሂዊ ወደ ስብሰባ፣ ወደ ስብሰባ እየቀሰቀስኩ ነው። ግቡ ግቡ፣ ገባ ገባ በሉ ወደ ስብሰባ ግቡ ግቡ ግቡ። ሂዊ አዎ ኮሚቴ አባላችን ነች፣ 45ቱ። እንደዚሁም የዲሲፕሊን ኮሚቴ ወጠረ ገተረ የሚል ቅጽል ስም የተሰጣት የአባቷ ልጅ ነች ሂዊ። እናመሰግናለን። አዎ ኮምጬ ኮምጬ ነች። የለም ወስለት ምናምን ብሎ ነገር የለም። ዛሬ ማለት ነው፣ ዛሬ ማለት ነው። Yes ጀርጀር፣ yes በረራ፣ no ገጀራ፣ no ጨርጨራ ጨርጨር ካለ ራ በራ ብቻ ነው ግጥም የሚገጥሙት እኮ። No ጉዳራ፣ no በርበራ፣ no ደርደራ፣ no ሸርሸራ፣ no ቆርቆራ፣ no ቦርቦራ፣ no ኖርሞራ። No ሞርሞራ፣ no ምርመራ፣ no ጉርጎራ፣ no ሽርሸራ፣ no ጥርጠራ። የሚስቱ ጋር ሲጣላ አደባባይ ወጥቶ ራ በሚል ፊደል ግጥም መግጠም ጀመር። ጆሲ የጥንት የጠዋቱ ባለ ፍቅር ምልክቱ ይኸውልህ ውድ ጓደኛዬ አብሮ አደጌ ጆስዬ ሰላም ይብዛልኝ ባለበት ምንም ችግር የለም። ባትደውልም አይመችም አውቃለሁ። ችግር የለም፣ ችግር የለም። ቁጭ በል ቁጭ በል ጆስዬ፣ እወድሃለሁ በጣም ንፍቅ ብለኛል። ይመችህ ወዳጄ። ነስ no በረራ no በረራ ሲሉ እኮ እኔ አሞራዎችን ነው ወፎችን ነው አልኩኝ። No የፈረደባት አዲስ አበባ no በረራ፣ no ጀርጀራ፣ no ጠርጠራ፣ no ፉገራ፣ no። ሚስቱ ስታሰቃየ ወጥቶ በራ ፊደል ግጥም ይገጥማል። እሷ ያለችው ጎርጎራ እንሂድ እኮ ነው ያለችው። ጎርጎራ እንጎብኝ እኮ ነው ያለችው። ጎርጎራን እንጎብኝ ነው ያለችው። እሱ ደግሞ no ጀርጀራ no ጎርጎራ ይላል። ኢትዮጵያ ሄዶ ነበረ። ጎርጎራን ሳላይ አልመጣም አለችው። ይሄንን save አድርጓል። መጣና እዚህ ለንደን አደባባይ No ጎርጎራ፣ ጎርጎራ ምን እንደሆነ እኮ አያውቅም። ወደብ ይሁን መደብ ይሁን ዛፍ ይሁን ምን ይሁን አያውቅም። No ጀርጀራ፣ no ጎርጎራ። ሚስቱን ደግሞ ከሌላ ወንድ ጋር አይቷት እኮ ነው። ያኛው ይፈትላታል፣ በደንብ ይፈትላታል። ሲፈትላት አየና በጣም እዩዋቸው እስቲ፣ no ጎርጎራ ያሉትን እዩዋቸው እስቲ። በጣም ደም ስራቸው እኮ ተገትሯል፣ ተገትሯል እኮ። No ጎርጎራ ይላቸዋል፣ no ጉርጎራ ይላሉ። እንደ ሚስቱን እዛ ጋር ሲፈትልለት አይቷላ። ሚስቱ ስትፈተል ያየው እኮ ነው። No ጉርጎራ ይላል። No ጉርጎራ፣ no ጠርጠራ፣ ጠርጥሯላ፣ ጠርጥሯል። No ወዳጄ፣ እንዲህ አይነት ከንቶች እኮ ናቸው ያሉት። እንዴ ለቀቅ፣ ጉርጎራን ጠበቅ፣ ጎርጎራን ለቀቅ አድርግልን። እንዴ there is a big difference between ጉርጎራ and ጎርጎራ። ወዳጄ አልተሳካላችሁ። እኔ መደበሪያዎቻችን እኮ ናቸው። ኑ ወደ አማራ ፋውንዴሽን፣ ቀልድ የለም። በአደባባይ እኮ እየተሰደበ ያለው አማራው እኮ ነው። የሌላ ብሔር ስም ጠርቶ ሲሳደብ ሰምተዋል እንዴ? ምን አረገ አማራ? ቁጭ ብሎም ተቀምጦም ሲበላም ሲጠጣም ሲተነፍስም ሲጽፍም ሲያነብም ሲዝናናም ይፈሩታል፣ ይፈሩታል፣ ይፈሩታል። ተጣጥሮ እንደ አማራ መልበስ ነው። ምንድን ነው የምፈልገው ሲባል አማራ መሆን የሚሉት እነሱ ናቸው። እንዴ ጎበዝ ተጫነብን ማለት ምን ማለት እኮ ነው? ተጫነብን ማለት ምን ማለት ነው? ማን ነው ጫኙ? ማን ነው አውራጁ? የገዳ ስርዓት አዲስ አበባ ውስጥ እንደ አንድ ትምህርት፣ እኔ የገዳ ስርዓት የትምህርት curriculum ውስጥ አይግባ ብዬ አልልም። ኢትዮጵያዊ ነክ የሆኑ የሁሉም ብሔር ብሔረሰቦች የ80 በላይ ብሔር ብሔረሰቦች ያሉባት ሀገር የገዳ ስርዓት ትምህርት curriculum ውስጥ ይካተት ከተባለ የሌላውን ባህል አለ። የሌላውን ባህሎች እየተመረጡ የሚጠቅሙ የሚጠቅሙ እየተመረጡ መግባት አለባቸው የታሪክ ትምህርት ውስጥ፣ ወይም ራሱን የቻለ ኢትዮጵያዊ ባህል የሚል subject ተፈጥሮ ከእያንዳንዱ ብሔረሰብ አንዳንድ ምርጥ ነገር ተመርጦ ለትውልዱ ለሚያንጽ ነገር፣ ለሚያመለክት፣ ለአብሮነት የሚመች፣ ለፍቅር የሚመች፣ ለአንድነት የሚመች ነገር መምጣት አለበት። እነሱ የመረጡትን የገዳ ስርዓት በ PhD ደረጃ እኮ በውጭ ሀገር ይሰጣል። ምን ያስጨዋቸዋል ምናምን አሉ። አዎ፣ በ PhD ደረጃ አይሰጥም፣ ይጠናል፣ ይጠናል። በ PhD ደረጃ የማይጠና ነገር የለም። ስለ ስንጥሩ፣ ስለምኑ ስለምኑ ይጠናል። በ PhD የማይጠና ነገር የለም። ይሄ እንደዚህ የሚያደርጉት ሁሉ በ PhD ተጠንቷል። ይሄ ከንፈራቸውን የሚተለትሉ ጎጂ ልማዳዊ ድርጊቶች ላይ ጥቃቅኑ ነገር ሁሉ በ PhD ይጠናል። የእያንዳንዱ harmful ም useful ም የሆኑ culture ኦች በ PhD ደረጃ ተነጥለው ይጠናሉ። በ PhD የማይጠና የዓለም ጉድ የለም። በተለይ ሃይማኖታዊ ነክ፣ ልማዳዊ ነክ፣ ይሄ አምልኳዊ ነገሮች ምናምን በጣም ይጠናሉ በ PhD። በ PhD የማይጠና ነገር የለም። በ PhD የሚጠናውን ገዳ ስርዓት እዚህ ጋር ትምህርት ተሰጠ ብለህ ኧረ ተው። በ PhD የማይጠና ነገር የለም። ነጮች በዓለም ላይ ያለውን ከጥቃቅኑ እስከ ትልልቁ ድረስ ያላጠኑት ነገር የለም። ያላጠኑት ነገር የለም። እየተጠናም ነው ያለው። ምን ይገድማል? ስለ አንድ ነገር እኮ ያጠናሉ። ስለ አንድ single ነገር እንኳን ያጠናሉ፣ እንኳን ስለ ባህል ሰፋ ስላለው ነገር ቀርቶ። ስለዚህ የገዳ ስርዓት በሆነ ነገር ውስጥ ተካቶ ይሰጥ፣ የሌላውን ባህል ይካተት። አንድ ራሱን የቻለ ኢትዮጵያዊ ባህል ተብሎ የየብሔረሰቡ አንዳንድ ምርጡ ምርጡ ተመርጦ ይግባ፣ እንደ subject ይሰጥ። አንድ እንደ ከሆነ ከሁሉም ተጣምሮ ገዳ ስርዓት ብቻ እንደ subject ይሰጥ ማለት ምን ማለት ነው? የገዳ ስርዓት በትምህርት ደረጃ ይሰጥ። ከዚህ በላይ መጫን አለ ወይ? የአዲስ አበባ ህዝብ ፈቃደኝነቱ ተጠይቋል ወይ? በአዲስ አበባ የሚኖረው ህዝብ ብዛቱ ማን ነው dominate የሚያደርገው? ማን ነው የሚበልጠውና ነው ገዳን በመንግስት ትምህርት ቤቶች እንደ አንድ subject በግድ መሰጠት አለበት የሚል ጫኝነት ላይ ተረኝነት ላይ የተደረሰው ምን ለማድረግ ነው? ሃይማኖታዊና አምልኳዊ ነገር ይበዛዋል። ብዙ ነውሮች አሉ። እሱን ደብቃችሁ ዲሞክራሲያዊ ለዓለም የሚተርፍ ዲሞክራሲ የሚያስተምር ገዳ ስርዓት አትፎግር። ዲሞክራሲ፣ behind the democracy there is another ጉድ ነውር።
አለው። ይሄን መተማመን ያስፈልጋል። አይ የገዳ ስርዓት መሰጠት አለበት ብላችሁ፣ የግድ እንደ አንድ ትምህርት መሰጠት አለበት ብላችሁ ግግም ካላችሁ፣ ትክክለኛው መምህር፣ መስፈርት የሚያሟላ፣ የገዳን ስርዓት ለማስተማር የማያቅማማ፣ ትክክለኛውን እውነቱን የማያድበሰብስ፣ የማይዋሽ እውነተኛ መምህር አውቃለሁ ልጠቁማችሁ። ስለ ገዳ ስርዓት ሳይሽሞነሞን ሳይድበሰበስ ለትውልዱ ማስተላለፍ አለበት፣ መማር አለበት ብላችሁ የምታስቡ ከሆነ ትክክለኛ መምህር ልጠቁማችሁ። እንግዳውስ ግግም ብላችሁ መማር አለበት የገዳ ስርዓት የአዲስ አበባ ሕዝብ ካላችሁ፣ ገዳን ማስተማር ያለባቸው እንቁ ኢትዮጵያዊ የወላይታው ተወላጅ አቶ ታዲዮስ ታንቱ ናቸው። ገዳን ማስተማር ያለባቸው አቶ ታዲዮስ ታንቱ ናቸው። ማስተማር የግድ ማስተማር አለበት ካላችሁ፣ ነገር ግን ተቀባይነት የለባቸው፣ ተቀባይነት የለውም። የአዲስ አበባ ሕዝብ ፈቃደኝነቱን ሳይጠየቅ እያመጣ የምጭንበት ነገር ይሄ ከተረኝነት አባዜ የመጣ መርዛማ አካሄድ ነው። ውጤቱም የከፋ ነው የሚሆነው። አማራ ጫነብን ትላላችሁ እናንተ በገሃድ እየጫናችሁ። አማራ ምንድን ነው የጫነባችሁ? ሰርቶ መብላት። እግዚአብሔር የሚባል ነገር አለ። ቤት ሰርቶ መኖር አለ። የሰው አያስፈልግም። ትምህርት ቤት ጫነብን ትላለህ። እንጀራ ጫነብን ትላለህ። እንጀራ ተጫነብኝ ብለህ ጣለዋ። ጣለው። እንጀራ ነውር ከሆነ ጣለው። ልብስ ነውር ከሆነ ጣለው። ቤት ሰርቶ መኖር ነውር ከሆነ ጣለው። አርሶ መኖር ነውር ከሆነ ጣለው። ፈትሎ መልበስ ነውር ከሆነ ጣለው። ጣለው። ይሄ ነው አማራ የጫነብን የምትሉት። በጎውን ነገር እንኩ። ፊደሉን ጭኖብኛል የምትል ከሆነ ቶ፣ ቁጥሩን ጥሎብኛል የምትል ከሆነ ቶ፣ ብራናውን ምኑን የራሱን ቅርሶች እኮ ነው የእናንተ ነው ያለው። ቶ ከማናንሼ ብለህ ያለህ አንድና አንድ ገዳ ስርዓት አምጥተህ ትሄዳለህ። ሃይማኖታዊ ነው፣ ልማዳዊ ነው። ሃይማኖታዊና ልማዳዊ የሆነ ነገር ደግሞ የኢትዮጵያ መገለጫ አይደለም። እንኳን ኢትዮጵያዊ ኦሮሞ ይቃወመዋል። የገዳ ስርዓት ሙሉ በሙሉ በኦሮሞ ዘንድ ተቀባይነት የለውም። የገዳ ስርዓት የሚያራምዱት በፍጹም ከኦሮሞ ውስጥ የማይቀበለው በርካታ አለ። የገዳ ስርዓት መማር አለበት አዲስ አበባ ሕዝብ ካላችሁ ሊያስተምረው የሚገባ ትክክለኛ መምህር አቶ ታዲዮስ ታንቱ ነው። አቶ ታዲዮስ ታንቱ ነው ማስተማር ያለበት። ለምን አይዋሹማ? አይዋሹም፣ አያድበሰብሱም አቶ ታዲዮስ ታንቱ። ስለዚህ እንደዚህ ነው የምላችሁ። የዙም ስብሰባችን ተጀምሯል። ወደ ዙም ስብሰባችን እንሄዳለን። የዙም ስብሰባችንን ለመግባት ኮዱ፣ የዛሬው የዙም ኮዳችን 3438307645 ነው። እደግመዋለሁ። እዚህ ጋር እየጻፋችሁ ስለሆነ ነው። ዩቲዩብ ላይም ያላችሁ ሰዎች እየጻፉልኝ ስለሆነ ነው። እደግመዋለሁ። 3438307645። አሁንም እደግመዋለሁ። የኮድ መግቢያችን የዛሬው ህዝባዊ ስብሰባችን ነው። አማራ ፋውንዴሽንን ብዙ ነገር ለማድረግ የሚንጠራወዙ ሽማግሌዎችና የውሸት ምሁራኖች ድባቅ እየተመቱ አፈር ከድሜ እያስገባናቸው ነው። ነውረኞች ሆነው እኛ አክብረናቸው ጸጥ ብለናቸው ውስጣችን ተሰግስገውም ያሉ ከውጭም ያሉ አሉ። እየተናበቡ እየተጣመሩ እንዴት አይነት አደረጃጀት እንዳለን፣ ምን እንደምናስብ፣ ምን አይነት ልማት እንደምናካሂድ፣ ምን አይነት ለአማራው በምን መልኩ እንደምንደርስ የምናወራውን ሁሉ ወስደው የሚያወሩ፣ ወስደው የሚዘጋጁ። እኛ እኮ በግልጽ ነው የምንናገረው። ልክ እኛ ባሰብነው መንገድ አስባችሁ የምታደርጉት ከሆነ go ahead፣ ቀጥሉ፣ ቀጥሉ። እኛ ተደብቀን ያሰብነው ለአማራ እንሰራለታለን ያለው ተደብቀን ምንም ነገር የለም። በግልጽ ነው የምንናገረው። Copy paste አድርጋችሁ የሚመቻችሁ ከሆነ፣ የሚሳካላችሁ ከሆነ ቀጥል። ነገር ግን ማለት ነው አማራ ፋውንዴሽን ማፍረስ አለብን የሚል እኩይ ነገር ስለያዛችሁ በሳቅ ልንሞት። ምድረ መንጀጆ ሽማግሌ፣ ምድረ በክረባት ታንቀ ኢዝም ኪዝም ብቻ እየጠጣ አንዲት ነገር ማተን ስራ ስራ ተብለ ድርሻ ሲሰጥ ይሄ እኮ ረስቼዋለሁ የምትል ዶክተር ፕሮፌሰር ተብዬ ምን አባል ታደርግልን ነው እኛ ጋር? በውጪ እነ ዶክተር አክሎግ ቢራራ የመጨረሻ ማስጠንቀቂያ እሰጥሃለሁ። አማራ ግሎባል ኮሊዥን የሚባል የወሮ በላ ስብስብ፣ ሚስቱ ወያኔ፣ መሪው ፈጽሞ አማራ ያልሆነ እንዲህ አይነት ውርጋጦች ተሰብስበው በጎን እየመጣ ሰው እየላከ ይሄ አካሄዳችሁ ማለት ነው ከተራራ ጋር አላትሞ ይደፋል። እያንዳንድህን ምድረ ወሮ በላ ምን አይነት ገንዘብ እንደምታጭበረብር፣ ለወያኔ ምን አይነት ገንዘብ እንደምሰጥ ሚስት ከበቂ በላይ ማስረጃዎች አሉ። ቤተ ክርስቲያንን የምትመዘብሩ ሰዎች ናችሁ። ሙዳየ ምጽዋት የምትገለብጡ ሰዎች ናችሁ። የእናንተን ዶክተሬትና ፕሮፌሰርነት አፈርፍረ ብላው። እኛ ውስጥም የተወሽቃችሁ እችኑ ነገር በየሳምንቱ የምንሰበሰብላትን ቅዳሜ የኮሚቴ ስብሰባ የምናደርገውን እየወሰዳችሁ የምትሰጡ አሁንም ኑና ስጧቸው፣ ኑና ስጧቸው። ቃል ኪዳናችንን አጥብቀን ራሳችንን አጽንተን ቃል ኪዳን ገብተን ማንም በገንዘብ የማይለውጠን በጥቅማ ጥቅም የማይደልለን የአባቶቻችን ልጆች ናችሁ። በአናታችሁ ተተከሉ። መጣ ቀረ ምናምን እያፈረስክ ለመሄድ አሁን መበተኛው ጊዜ ነው ብለው እኛን ብትንትን አድርገው የራሳቸውን ይዘው ሊቀጥሉ ነበር። ማፈሪያ ምሁራን፣ ደሃዎች፣ የአይምሮ ደሃዎች፣ title አንጠልጣይ ቁራሌዎች፣ ቁራሌዎች የአባቶቻችን ልጆች ነን። አንተ በ40 በ50 ዓመት የውጭ ሀገር ኑሮ፣ በ80 በ90 ዓመት የጠቅላላ ኑሮ ለአንድ ህዝብ አንድም ያላረክ ኮተት ምንም ልታመጣ እንደማትችል ስንነግር አርፈ እንድትቀመጥና ንስሐ እንድትገባ ወደ እግዚአብሔር እንድትጠጋ ብቻ ነው። አታለቅልቅ። በህፃናት ልጆች በኩል ወጣቶች ጋር እየመጣችሁ አታለቅልቁ፣ አትኮፈስ፣ አትቆለል። አንሰማም፣ አንሰማም። አፈርፍረ ብለው ያንተን ዶክተር አልችልም ረስቼዋለሁ እኮ ይለዋል። ማፈሪያዎች ዶክተር እከሌ ነኝ እያለ ይደውላል። ፕሮፌሰር እከሌ ነኝ እያለ ይደውላል። አፈርፍረ ብላው። ቅሌታሞች እናንተ ናችሁ አማራን ህዝብ በዳዴ እንዲሄድ ያደረጋችሁት። እናንተ ናችሁ የአማራን ህዝብ በጅምላ የሸጣችሁት የቸበቸባችሁት። እናንተ ናችሁ በአማራ ስም የምትነግዱ ውርጋጦች። እናንተ ናችሁ አማራውን በውሸት አንድነት ውስጥ እንዲንከራተት እያደረጋችሁት ስታስበሉት፣ አሁንም እያስበላችሁ ያላችሁት ውሸታሞች። እንዳትደርሱብን፣ እንዳትደርሱብን። Title ከሆነ ለህዝብ ነፃነት የሚደርሰው እናየዋለን። አንተ ማለት ነው እናቴ ትሙት ብለህ ያችን subject ብቻ ነው የምታውቃት። እኛ ደግሞ በተፈጥሮ አንባቢ ነን። Title ለማንጠልጠል ሳይሆን multi direction update እናደርጋለን ራሳችንን። አንተ ያችን subject ብቻ ነው የምታውቀው። ያችን ኮርስ ብቻ ነው የምታውቀው። በእሷ ኮርስ ላይ ብቻ ነው በቃ እስከ PhD እስከ ፕሮፌሰር የደረስከው። እንደነ ሕዝቅኤል ጋቢሳ። ሕዝቅኤል ጋቢሳ በጫት ላይ ነው ፕሮፌሰርነቱን የሰራው። ጫት ይጠቅማል፣ የጫት ጥቅምና ማህበራዊ ፋይዳው ብሎ ነው የተመረቀው። እንደዚህም እኮ ፕሮፌሰርነት ይሰጣል። በጫት ላይ የጫት ጥቅም ብሎ የሐረር ህዝብ ጥቅም፣ ለሐረር ህዝብ የሰጠው ጥቅም፣ የሐረር ህዝብ ጫት በመቃሙ ያተረፈው ጥቅም ብሎ ነው ፕሮፌሰርነቱን PhD ውን የሰራው። እንደዚህም እኮ አለ። ከሱ ውጭ አያውቅም። ስለማያውቅ ነው ኦሮሞ ከውሃ ተፈጠረ እኛም ከውሃ ፈጠርናችሁ ሊሉን ትንሽ ይቀሩት። ለዚህ እኮ ነው የሚዘላብደው። እንዲህ አይነት ፕሮፌሰሮች እኮ ናችሁ። ከነሱ እኩል ናችሁ እናንተም የአማራ ምሁራን ተብዮች፣ በአማራነታችሁ የምታፍሩ ወሬኞች፣ ውሸታሞች። Title ን አንጠልጥለ እዛው የምትግማማበት ቦታ ተቆልለ እዛው እኔ እኮ በእንትን ዩኒቨርሲቲ ምናምን ከእሷ ከ subject ቷ ውጭ የለም ውልፍት። ኢሜይልን ቤቴ አስቀምጬ መጣው የሚል ፕሮፌሰር እኮ ነው የምናየው የምናውቃችሁ። ኢሜል በሻንጣ ተይዞ የሚኬድ የሚመስለው እግዚአብሔር ምስክሬ ነው። እንደዚህ የሚሉ ኢሜልን ንገረኝ ሲባል ኢሜልን ቤት ረስቼው መጣው። በቃሉ አያውቀውም ኢሜሉን ኮፒ አድርጎ Zoom መክፈት የማይችሉ ስብሰባ ጠርተው በ Zoom ይሁን የሚለውን በ Zoom እንደ Zoom ማለት ምን ማለት እንደሆነ ዝማም ማለት ይሁን ዘምዘም ማለት ይሁን የማያውቁ እኮ ናቸው የሚቆለሉብን ፕሮፌሰር ዶክተር እያሉ። ማፈሪያ ማፈሪያ። የ Zoom ስብሰባ ጠርተው እግዚአብሔር ምስክሬ ነው። እኔ አልዋሽም፣ እኔ አልዋሽም እንደነሱ። የ Zoom ስብሰባ ጠርተው ስለ ኢትዮጵያዊነት ህገ ኢትዮጵያ የሚለውን ነገር ለማስተዋወቅና ለዶክተር አብይ መልእክት ለመላክ ተብሎ ከፋውንዴሽንም መኮንን ከበደ ተወክሎ ሄደ። Zoom መክፈት አያውቁም። Zoom ዘምዘም ትሁን ዝማም ትሁን ዘመሚት ይሁን አያውቁም፣ አያውቁም። እግዚአብሔር ምስክሬ ነው፣ አያውቁም። ኢሜልን ስጠኝ እስቲ ሲባል ቤቴን ያስቀመጥኩት ኢሜሌን ግን የት ነው የሚያስተምረው? የእንትን ዩኒቨርሲቲ። በደህና ጊዜ ሰው በሌለበት ሰዓት ተምረ በጫት ላይ ተሰርቶ ፕሮፌሰር እኮ ይኮናል አልኩ። የገዳ ስርዓት ማለት እንደዚህ ነው ብሎ እኮ ዶክተር PhD ይያዛል። ምንድን ነው የምታካብደው? ዳጉ ብዬ በአፋር የመረጃ ልውውጥ፣ ባህላዊ አፋር የመረጃ ልውውጥ ስለ ዳጉ ድብና ያለ መረጃ ባጠናቅር እኮ PhD ይሰራበታለሁ።
ኮተታም ወረቀታሞች። እዘግመዋለሁ የዙሞችንን መግቢያ። እንዲህ አይነት ምሁሮች እየመጡ እዛም ኮሚቴ ውስጥ ናቸው፣ እኛ ጋም ኮሚቴ ውስጥ ገብቶ ጭረናል፣ እንጭራሃለን፣ ገና በአናት ትተከላለን። ምድረ ፈርሳ። እዛም ኮሚቴ ውስጥ ሆነ በተመሳሳይ ቀን፣ የክፋታቸው ክፋት፣ በተመሳሳይ ቀን በተመሳሳይ ሰዓት ከኛ በኋላ ዙም ስብሰባ ከፍተው በተመሳሳይ ሰዓት እስቲ የሚመጣልን እናያለን። በ title የሚመጣ ከሆነና በእኛ ሞራል፣ በእኛ motive፣ በእኛ መነቃቃት የሚመጣውን በእኛ አቋም ወይ እኛን ወይ እናንተን እኩል እንቁምና እንጣራ። ማን ጋር እንደሚሄድ ህዝቡ እያየኸው ነው። ፈርሳ ሙላ አጋሰሶች እኛ ስናደርገው አይተተራረቅ ኑ አንመጣም። ከእናንተ በፊት አመታት ተቆጥሯል። እንዴት ነው የተደራጃችሁት ብሎ ጨቀጭቃል። ሌባ፣ ምድረ ሌባ ቁጭ ብሎ ዶክተር አክሎግ የሚባለው ቁጭ ብሎ እየጻፈ፣ እኔ በድብቅ ስላልሆነ፣ የተደራጀ ነው በድብቅ ስላልሆነ አደረጃጀታችንን ነግሬዋለሁ። እስቲ ድገምልኝ፣ 65ቱ ሰው ነው እንዴ ይለኛል። አይ ዛፍ ነው። 21 45 65 ነው አደረጃጀታችን። ምንድን ነው? ቆይ 65ቱ ደግሞ ምንድን ነው? ዛፍ ነው፣ ዛፍ ነው አልኩት። ማርያም በጣም አናዶኝ ሰው ነው እንዲህ አለኝ። እንዲህ አይነት ዶክተሮች ናቸው እየመጡ የሚጨቀጭቁን። አብረን እኛ ጋር ተቀላቀሉ፣ አብረን እንስራ እስቲ፣ ልምዳችሁን ታካፍሉናላችሁ፣ እኛን ደግሞ ህዝቡ እናመጣለን፣ እንሰራለን። አይ ለብቻችን። አንዲት የዳስ ትምህርት ቤት አልቀየሩም። አንዲት የዳስ ትምህርት ቤት አልቀየረም። አማራ Global Coalition የሚባል ጋር በግልጽ ነው፣ በግልጽ ጦርነት ከፍተናል። በግልጽ። ምክንያቱም እኛ ጋር እያሰረጉ ከርሳም ከርሳም ዳይፐር አድራጊ ዶክተር እያመጡ እኛ ጋር በትህትና ይገቡና መረጃ እየወሰዱ፣ ስጠው መረጃውን፣ እኛ ጉዳያችን እኮ አይደለም፣ ለማፍረስ የሄዳችሁበት ነገር ነው የሚያመው እንጂ። ይኸውልህ ሌሎችን እንደዚሁ ለጊዜው ጭቅጭቅ መፍጠራችሁ እንጂ ተላትመ እንደ ቲማቲም የፈረጥከውና ያፈርከው አንተ ነህ። ዳይፐር አድራጊ ዶክተርና ፕሮፌሰር ውሸታሞች፣ ቀዳዶች፣ ስዶች ናችሁ። ሂድና እዛው coalition ውስጥ አንድ ላይ እዛው coalized ሁን፣ እሺ፣ እንዳመጡበት ደግሞ ከዚህ በኋላ አክብረናችሁ ነው የምትለወጡ መስሎን ቢያንስ የተወሰነ ልምድ ይኖራችኋል፣ ይመክሩናል፣ ስንፈጥን ስንሳሳት ይመክሩናል ብለን እንጂ እግዚአብሔር ምስክሬ ነው ከነሱ የተረፈን አንድ ነገር የለም። እሺ ሶፊዬ እገባለሁ። በቃ ልገባ ነው። የመግቢያ ኮዳችን 343 830 7645። አማራ ፋውንዴሽን አንኳኩ፣ ይከፈትላችኋል። በዚህ ኮድ ግቡ። ምድረ ሸለፈታም፣ ምድረ ከርሳ ምሁር ናና ናና፣ ልብ ካለ ና ፊት ለፊት ጠይቅ። አትሽሎክሎክ፣ ተንኮል፣ ሴራ፣ ሰዎችን እየሰገሰጋችሁ አፍርሷቸው አትበሉ። አናት ፈርሶ ትመለሳለህ። ያው አናቱን እያሳሰርንልህ መልሰንልሃል፣ እያፈረስንልህ መልሰንልሃል። ልደግመዋለሁ። የኮድ መግቢያችን 343 830 7645 የዙም መግቢያችን ነው። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። ከከርሳ ምሁራን ራሳችሁን ጠብቁ፣ ርቀታችሁን ጠብቁ። ከኮሮናም ርቀታችሁን ጠብቁ። ከከርሳን ምሁራን ጆሮአችሁንም አንደበታችሁንም አስተሳሰባችሁን ጠብቁ። ኑ፣ ስብሰባችን ሳምንታዊ ነው፣ መደበኛ ነው። ኮዳችን የሆነው ኑ ግቡ፣ ጠይቁ፣ ተወያዩ በግልጽ። ምድረ ከርሳም ጋር ሄደዛ ሙድ አይያዝብህ። አዋጡ ይለዋል። እኛ እስካሁን ገንዘብ አላዋጣንም። ገንዘብ መዋጮ አልጀመርንም። መዋቅራችንን ገና በጣም ማጠንከር አለብን። እነሱ ግን ገና እንደሰበሰቡ አዋጡ ነው የሚሏችሁ። አዋጡ ይለዋል። ከዛ አይንህን ያወጡላል። እኛ ጋር ለመዋጮ አልቸኮልንም። ይሄ ያናድዳችኋል። ቶሎ አሰበስቡም ወይ? ብዙ አድናቂ ያላችሁ፣ ብዙ ተከታይ ያላችሁ፣ ብዙ አባል አላችሁ ምናምን ይለዋል። ሀብቴ ጎበዜ፣ አንተም አንዱ ደንቆሮ ምሁር ነህ። ውጣ።